አደራችሁ? እኔ ከእናንተ ሀሳብና ናፍቆት በስተቀር በጣም ደህና ነኝ። ሰላም ናችሁ ወይ? ዳመና ነው እኛ ጋር፣ ዝናብ ሊጥል አስቦ ይሆን? ትናንትናውን ዱዓዬን ሰምቶት ይሆን? ምንም የማውቀው ታሪክ የለም። በእናትህ አለፍልፍብኝ አንተ። እና እንዴት አደራችሁ? ደህና አደራችሁ? እናንተ ተነስታችሁ ወደ ሽቅልና ስገቡ ኑራዬ ተነስታ ቀጥ ብዬ ተነስቼ ወደ ዕቃ ቤት ነው የምገባው። ሆዴን ላቅራስ ማለት ነው። ያ ሰላም ያ ሰላም ያ ሰላም ያ ሰላም ያ ሰላም ይላል አረብ። ሳውዲ እያለሁኝ ይበላ ነበረ እና አብረውኝ የሚሰሩት ራሱ ገንፎ ወዳድ ናቸው በነገራችን ላይ፣ እና ይወዳሉ ገንፎ ማለት ነው። የወደዱት በእኔ ምክንያት። አንዷ ጭራሽ በጣም ነው የምትወደው። ያ ሰላም አያችሁ ሲጨስ እና ይህንን ስታዩ በልታችሁኝ ሽንት ቤቱን እንዳልሞላ ሌላ ጉዳይ እንዳይፈጠር መሻላ እትፍትፍ ትትትት ይባላል። ይህንን ስታዩ ማለት ነው። እትፍትፍ ይህን አሳጥቶ ጉድ እንዳይሰራ ይህን በላሽ ብለህ አላህዬ ሆይ ይህን በላሽ ብለህ ጾሜ እንዳታሳድረኝ፣ ደሞ ለሊጥ ብለህ ጥብስ ጥብሱን አብላኝ ያ ረቢ ጌታዬ። ይችን ሊጥ ይህ ነጭ ዱቄት እኮ ነው ታውቀዋለህ አንተ። ነጭ ዱቄት በገንፎ በእንትን ምናምን ነገር አድርገሽ በላሽ ብለህ ጾሜ እንዳታሳድረኝ ከዚህ የተሻለ በግ ስጋ ብላኝ። ከጠዋት ከእንቅልፌ ስነሳ ዝልዝል ዝልዝል ይምጣልኝ። ያ ሰላም ቢስሚላህ ራህማን ራሂም ትላላችሁ እናንተ። እትፍትፍ በሉ ስታወት ይህን ኑሮ ለምንድን ነው እንዲህ እንዲህ ያላረግሽው ካላችሁ ይበርዳል። እንደዛ ከተነካካ ይበርዳል። ጓደኛዬ እዚህ ጋር እያየሽኝ ከሆነ የኔ ፍቅር የኔ ገንፎ በሊታ እንዴት ነሽልኝ? የኔ ምናምን ነገር ምን እንደምንሰራ ታውቃላችሁ? ያ ሰላም ያ ሰላም ያ ሰላም። ቢስሚላሂ ሸረኛ ምቀኛን ተናግሯል። ነገሬን ያዝልኝ ሀይላልኝ ጌታዬ ሰላም አውለኝ። ለእኔ 4 ሰዓት እና 5 ሰዓት ለእኔ ጠዋት ነው በነገራችን ላይ። እንደውም ዛሬ እንቅልፍ ነስቶኛል። በላችሁኝ እንዲህ እናንተ ቡዳዎች ሰብር ነቅሪ በለኝ ደግሞ እንዴት ናችሁልኝ? እኔ ከእናንተ ሀሳብና ናፍቆት በስተቀር በጣም ደህና ነኝ። ይላችሁ ነጭ ዱቄት ብቻ እኮ አይደለም ይሄ ገንፎ የሚገነፋው። እኔ ውጭ እያለሁ ምን እንደማደርግ ታውቃላችሁ? ህፃናቶች የሚበሉ ኩኬሩ እኮ አለ። ኩኬሩ ያንን ዶቄት ካጣነ ማለት ነው። ዱቄት ካጣነ አንዷ ጓደኛችን ነጭ ዱቄት አበላም፣ ለዛ ነው። እና ዱቄት ካጣነ ኩኬሩን እናምሰዋለን ማለት ነው። ኩኬሩን ይሄ በመጥበሻ ምስ እናደርግና ያነ ቡኒ color ሲሆን እንፈጨዋለን ነው። ማለትም ቡኒ color ሲሆን ከመጥበሻው እናወጣዋለን ነው። ከዛ ስናወጣና እንፈጭና ማለት ነው ገንፏችንን ግንፍት ብልት። ራሴን መጠበቅ የጀመርኩት በነገራችን ላይ አንድ አመት ሆነኝ። ራሴን መጠበቅ ከጀመርኩኝ ማለት ነው። ወፈርኩኝ፣ በቃ ሀሳብ ተኩኝ፣ እንቅልፍ ማብዛት ጀመርኩኝ። እንቅልፍ መተኛት። የሰው ልጅ እንቅልፍ የሚያበዛ ድሃ ነው ይላችኋል። ድሃ አይደለም፣ ሀሳብ የሚያበዛ ሰው ነው ድሃ። የምሬ እኮ ነው የምነግራችሁ። ወላሂ እንቅልፍ የሚያበዛ ሰው ድሃ፣ እንቅልፍ የሚያበዛ ሰው ድሃ ነው ይላችኋል። እንቅልፍ የሚያበዛ ሰው ድሃ አይደለም። እንቅልፍ የሚያበዛ ሰው እንደውም ሀብታም ነው። ራሱን ጠብቆ ነው የሚኖረው። ቀልደኛ ሀሳብ አብዝቼ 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 ምን ላይ ደረጃ እንደደረስኩ እኔ ነኝ የማውቀው። ሀሳብ አታብዙ። የምሬ ነው የምላችሁ። ሀሳብ አታብዙ። አረ ተቃጠልኩኝ። ያ ሰላም ያ ሰላም ያ ሰላም ያ ሰላም ያ ሰላም ያ ሰላም። አይ ያላ አላህ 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 ትላለች ኑሮ። ምን መሰላችሁ፣ በእኛ በሀበሻ ቋንቋ ማለት ነው ሀሳብ የሚያበዛ ምንድን ነው እንቅልፍ ተኝቶ እንትን የሚል ድሃ ነው ይሏቸዋል። እናንተ ሰርታችሁ የደረሳችሁ እኛ ሰርተን የደረስነው ለምን አባቱ ነው ስኳር የሌለው? ይሄ ግን ማለት ነው ምን ታደርጉታላችሁ? ተልባ ነበረ ማን ይፍጨው? ጉልበት እንትን ይላል ሴት ይላል ምንድን ነው የሚባለው? እስኪ ቆይ ጣፋጭ አልሆነልኝም። ማር አለ፣ ማሩን አምጥቼ ልጨምርበት። ጣፋጭ ሲሆን ደስ ይለኛል። አሁንም አይሆንም። እና ምን መሰላችሁ እና እንቅልፍ ስትተኙ እነዚህ ድሃ ናቸው፣ እነዚህ አይለወጡ፣ እነዚህ ምናምን የሚሏችሁ ውሸታም በሏቸው። እነሱ ናቸው ድሃዎች፣ እናንተ ሀብታም ናችሁ። የእናንተ ሀብት የት አባታችሁ ያደረሳችሁ? ከገንፎ ከእንጀራ ከወጥ ከመወጣወጥ ከገንፎ መንገፋገፍ እንጀራ ከመጋገር ሽሮ ከመብላት ስጋ ከመብላት ውጭ ሌላ ነገር ከኛ የተሻለ ነገር እየበሉት ነገር የለም። ሀብታም ነን የሚሉ ትንሽ የሚሻሉ ቤት ስላላቸው ብቻ ነው። ተኝ ኧረ ዲሃ ኧረ ችግር የለውም። እኔ ስተኛለሁ። በእንቅልፌ እንዳይመጡ፣ ማንም ሰው በእንቅልፌ እንዳይመጣ። የበናት እንትን ላረግብን፣ ማር ላረግብን እንትን አላለም። የሆነ ጣፋጭ ነገር አልሆነልኝም። እኔና ጣፋጭ ደግሞ እንዋደዳለን። ያ ሰላም ያ ሰላም ያ ሰላም ያ ሰላም ያ ሰላም። በሙያ ልታመም በነገራችን ላይ አይዟችሁ እንግዲህ እትፍ እትፍ በሉ ብያለሁ። ነገ ታምሜ ብተኛ ከእናንተ ራስ አልወርድም። የምሬ ነው የምነግራችሁ እና እተኛለሁ። ኑራዬ እንቅልፍ አታብዢ ብላችሁኛል። እንዴት ነው እንቅልፍ የማላበዛው? ፈጅር ተነስቼ አይቼዋለሁ የት እንደደረስኩኝ። እንዲህ ተኙ፣ አትሰቡ፣ ትኝት በሉ። የሚተኛ ሰው ድሃ ነው፣ ፉግር ነው፣ ሰርቶ የማይለወጥ። ኧረ እባካችሁ ተለወጣችሁ እኮ ፈጅር ተነስታችሁ እየሰራችሁ። አላህ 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 አላህ። ሻርፕሽን አስተካክል ምናምን እንዳትሉኝ አሁን በእናታችሁ አሁን ልብላበት እና ምን መሰላችሁ እና የኔ ፍቅሮች፣ የኔ ቸኮሌታዎች፣ የኔ ምናምን ነገሮች አይዟችሁ ቻሉት። ተኙ። ስትተኙ ሀሳብ ሁሉ ይጠፋል፣ ጭንቀት ይጠፋል። ሞትና እንቅልፍ አንድ ነው የሚባለው እኮ እውነት ነው። ሞትና እንቅልፍ ለምን አንድ እንደሆነ ታውቃላችሁ? ሞትም ምንም አታስቡም። ለምንም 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 ነገር የምታስቡት ነገር የላችሁ ከሞታችሁ። ከተኛችሁም እንደዛው በህልማችሁ ሀብታም ሆናችሁ ታያላችሁ አንዳንድ ጊዜ ማለት ነው። ግን አንዳንዴ አውዙ ቢላ አሁን ባለፈው ያየሁት ህልም እኔ በጣም ነው የምፈታው። በነገራችን ላይ ህልማችሁን ጻፉ comment ላይ፣ አላስከፍላችሁም፣ አይዟችሁ። እንደው አንዳንዴ ሀይቅ ምናምን ሂጂ እያሉኝ ነው ልጆች። እሱን ወጪ ብትችሉኝ ነው እንጂ ከዛ የበሰ ነገር እንኳን ችግር የለውም። ምን መሰላችሁ፣ የምሬ ነው የምነግራችሁ። ህልም በጣም ነው የምችለው መፍታት ማለት ነው። እነዛ አብረውኝ ሲሰሩኝ የነበሩ ልጆች በሙሉ ህልም እኔ ጧት ተነስተው ከእንቅልፋቸው አይናቸውን ድጠው መጥተው ኑራዬ ዛሬ ያየሁት ህልም እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብለው ይነግሩኛል። ቁጭ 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 አደርጋላቸዋለሁ እና ከዛ ህልሙ እየፈታሁላቸው እውነት እየሆነ ሲመጣ፣ ወላሂ እውነቴን ነው የምነግራችሁ። ህልም እየፈታሁላቸው እውነት እየሆነ ሲመጣ ከዛ በኋላ አንቺ ጋር እንጣላም መጣላት ነውር ነው፣ አንቺ ጋር ቀልብ አለብሽ አሉኝ። ወይኔ ጉዴ! እና ዱዓሽም መቅቡል ነው ቀልብም አለብሽ አሉኝ። እንደዛ ነው እንዲህ ነገሩ አልኩኝ። ከዛ ምን አሰበ መሰላችሁ አይምሮዬ፣ ኑራዬ ለምን እነሱ ህልም እየፈታሽላቸው ነው አይደለ? ለምን በብር አፈችላቸውም የሚል መጣ ከቅንጭላቴ ላይ ማለት ነው። ህልማቸውን በጋራም በስልክም ስለሚመጣ ኧረ ይሄ ነገር እውነት ከሆነ እውነት እኮ ነው ግን ኑራዬ ይለኛል ቅንጭላቴ ማለት ነው። ለምን በብር አፈችላቸውም ህልማቸውን ይለኛል። እንደዛ ከሆነማ ነገሩ አልኩና መጣ አንዷ ተነሳና ከእንቅልፏ እንዴት ነሽ የእኔ ቆንጆ እንዴት አደርሽልኝ ምናምን እያሉ ይመጣሉ ህልም ሲኖራቸው። ከዛ አንዲቱ መጣችና ማለት ነው ዛሬ ያየሁት እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እንዲህ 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 ነው። No, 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 no፣ አልነገረችኝም እና የሆነ ስራ እየሰራኝ ነበር እና አይቼላታለሁ ለእሷ ማለት ነው። ህልም ነው ያየሁላት። እኔ ስም ያውቋል። አንቺ ዛሬ ሀብትሽ እንዲህ ነው የሚበዛው፣ በጣም ሀብታም ሆነሻል፣ ዛሬ ብዙ ገንዘብ አይቼብሻል ምናምን ሀብታም አንቺ አለኝ። ኧረ አፈር ብይ አንቺ ጠንቋይ ነሽ፣ أعوذ بالله من الشيطان الرجيم በጣም ነው የምታውቂው አለችኝ። ምን ነው እላታለሁ። ዛሬ እኮ እንዲህ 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 ሆኖ ብላ ነገረችኝ እውነቱ። እና እኔ ህልም እፈታለሁ፣ አጭር አማርኛ ስነግራችሁ ማለት ነው። ህልማችሁን እየተናገራችሁ እፈታላችኋለሁ። ብር ያላችሁ ብር ብትሰጡኝ ደስ ይለኛል። ብር ከሌላችሁ እንግዲህ አላስገድዳችሁም፣ በቃ ችግር የለውም። እና ህልም እፈታለሁ። ህልም ስፈታ ልጆቹን በብር ሳረግባቸው ምን አደረጉ መሰላችሁ? ራሴ እፈታዋለሁ ማለት ጀመሩ። ራሳቸው ሲፈቱትም አይሳካላቸውም እና እየፈታሁላቸው ነበር። ደህና ህልም እየፈታሁላቸው ምን እያልኩላቸው በብር ሳረግባቸው ግን ሀበሻ ብር ይወድ የለ፣ ሀበሻ እኮ ብር ይወዳል። እና እኔም ብዙ አልቆየሁም እነሱ ጋር ያው መጣሁ ወደ ኢትዮጵያ። እንደምታውቁት ህልማቸውም ከምን እንደደረሰላቸው አላውቅም፣ ግን እንደምፈታ እየነገርኳችሁ ነው ለእናንተ ህልምና አንዳንዴ የምታዩት ህልም እውነት በሆነ ይባላል። አንዳንዴ የማይታየው ህልም እውነት ባልሆነ ይባላል።
ዛሬ በቁርስ አርፍጃለሁ። Oh my God! ለምንድን ነው ኑራዬ በቁርስ ያረፈርሽ? ጥሩ ስራ እየሰራሽ አይደለም። የምሬ እኮ ነው የምላችሁ። እና ሀይቅ ሂጂና ተዝናኚ አሳ እየበላሽ እንይሽ የምትሉ ልጆች አላችሁ። ሀይቅ ለመሄድ መኪና አራት እግር ያስፈልጋል። ሀይቅ ውስጥ ለመግባት አሳ ለመግዛት ብር ያስፈልጋል። ሆቴል ያስፈልጋል። ሆቴል እዛ ጋር መከራየት አለባችሁ። ሀይቅ ዳር okay። ሀይቅ ዳር ሆቴል ስትከራዩ ጠዋት ቁርስ የሚባል ነገር አለ፣ ምሳ የሚባል ነገር አለ። Okay፣ ምሳን እዘለዋለሁ። ቁርስ የሚባለውን ነገር ግን መዝለል አልችልም። ራሴን ያመኛል። እውነቴን ነው የምነግራችሁ። ኧረ በረደ ብዩ ቶሎ ቶሎ እውነቴ እኮ ነው የምነግራችሁ። እና ሆቴል አለ ሂጂና ሀይቅ ተዝናኝ እያላችሁ comment የምጽፉልኝ ሀይቅ ውስጥ እጄ እንዴት ነው መዝናናው? ብሩ ሁሉ ጠፍቷል እኮ ነው። ትንሽ ሂጄ ነበረ በብዙ ነገሮች ተጠፋሁ ለራሴ። አንዴ ሻይ ልቅዳ። ሻዩ ተቀርቶ መጥቷል። እውት የኢትዮጵያን ሻይ ዱድሆ ነው፣ የዱድሆ ሻይ ነው ስትቀምሱት ማለት ነው። ትናንት ዱድሆ ነው ብያችሁ ነበር፣ sorry። ዛሬ ደግሞ እንዶድ እንዶድ ነው የሚለው። ምንም የሆነ ሻይ አዲስ አዲስ ነው ምናምን የሚባለው ሻይ ቆንጆ ነበር እሱና ቆንጆ ነገር ኢትዮጵያ ላይ መቀመጥ አይወድም። ይህ ሀቅ ነው፣ ሳሂህ ነው ይላል ሙሐመድ ያዋል። ሀቅ ነው፣ ሳሂህ ነው ይላል። ምን አለ መሰላችሁ ያን አዲስ ሻይ የሚባለው በጣም ቆንጆ ሻይ ነበርና ብዙ ሰው ወዶት ከለሩ በጣም ቆንጆ ነው። ስጠጡት እርክት ነው የሚያደርጋችሁ ሁላ ማለት ነው። So 50 ብር ነበር የሚሸጠው አንዱ እና ብዙ ሰው ተጠቃሚ ነበረው እና አላዋጣቸው ሲል አቆሙት ሻዩን ቆንጆ ስለሆነ ማለት ነው። ያው ቆንጆ ነገር ኢትዮጵያ ይበረክትላትም ታውቃላችሁ። So አሁን እየጠጣሁ ያለሁት ዱድሆ ወይም እንዶድ እንዶድ የሚል ሻይ ነው። እኔ መቼም ያው ለሱሴ ነው የምጠጣው እንጂ ከዛ ውጭ አይመቸኝም። እውነቴን ነው የምነግራችሁ። ቅርንፉድ ጨመርኩበት፣ ጆሮ ጌጥ ሳይቀር ጨመርኩበት። ምንም እሱ ነቅነቅ እውነቴን ነው። ለሱሴ እንትን ይልልኛል እና ኑራዬ ሀይቅ እየሄድሽ ተዝናኝ፣ ኑራዬ ፈታ በይ ምናምን። እንዴት ነው ፈታ ምለው ደግሞ ብሩ ማለት ነው። ወይኔ ኢትዮጵያ ብር ብሩ ወላሂ ነው የምላችሁ። እኔ እንደው ዝም ብዬ የሆነ ነገር ሲገዛ ነው እንጂ የማየው እኔ ብር ብር ራሱ አይመስለኝም። ግን የሆነ ነገር ሰጣችሁት ሲገዛ የሆነ ነገር ሲያመጣ የዋለሁ እንጂ እንደው ሲያስጠላ ብሩ ራሱ የምሬ ነው የምላችሁ። ወይ አያምር ወይ አያፍር። ብሩ ብቻ ሳይሆን የሆነ በረከት ራሱ ነገር የለውም። በሀርኩበት ሁሉ 200 ብሩ እንዲያስረከብኩ፣ ታክሲ ላይ 200 ብር እንደወሰደብኝ፣ ባለሱቁ 200 ብር እንደወሰደብኝ፣ ምን ቦታ ሄጄ 200 ብር እንደወሰደብኝ፣ ሐኪም ቤት ሄጄ 200 ብር እንደወሰደብኝ እንደው በልተው ጨረሱ እንጂ እናንተው። ማዙካ እኮ ነው ባለፈው ማለት ነው። ማዘር ባለፈው ባለሱቅ ላይ ሄዳ ያለባት ስንት ብር መሰላችሁ? ባለሱቅ ላይ እዳ ነበረባት እና 400 ብር ይሁን ምናምን ነው እና አጅሪት 200 ብር ሰጣ። በቃ እንግዲህ አላህ ይስጥህ እዳህን ጠቅላህ ተቀበል ብልሃለች። ይኸው በክፉ ቀን የደርሰህ 400 ነው 4000 ብር እንደዛ ነበረበት። ብቻ 4000 ይሁን 4000 ነው መሰል እናንተ። አዎ እኔ ቁሜ እንዲህ ብያቸዋለሁ አያቸዋለሁ እና ሲቀባበሉ ብሩ 4000 ዕዳ ኑሮባት ያው አንስታ ማለት ነው እና በቃ እመጣልሃለሁ ብላ አንስታ ከዛ 400 ብር ቁጥር ቁጥር ሁለት 400 ብር አንዱ 200 200 አይደለም ነው። ከዛ 400 ከዛ አንድ ደግሞ 200 ጨመረና 600 እና ይህን ስጭልኝ እዳዬን እንግዲህ ጨርሻለሁ አላህ ይስጥህ ብለሽ በይው ብላ ሰጠቻት ለልጅቱ። ልጅቱ ትኩር ብላ ታያታለች። ማዘር ምን ሆነው ነው ይሄ እኮ 4000 ብር አይደለም 600 ብር ነው ስትላት እንዴት ብሎ ምክንያቱም ማለት ነው 200 ብር በጣም ነው የሚያሳስተው። ከዛ ደግሞ ማለት ነው በሄዳችሁበት 200 ብር እንደተበላችሁ ነው። ለምን ታውቃላችሁ? 200 ብሩ ድፍን ነው። 1000 ብር የሚባለውን ለመቁጠር ራሱ ቡለናችሁ ይፈታታል። 1000 ብር የሚሆነው ማለት በቃ እስኪጀምር ብር መቁጠር አትችሉም። እውነቴን ነው የምላችሁ። ሀቂቃ ሁለት 200 ብር ስለሆነ አታውቁትም። አንድ ሁለት ሶስት አራት አምስት ትደርሱና አምስትንና አምስትን 10 ታደርጉታላችሁ። ከዛ ሌላ አምስት ደግሞ ሌላ አምስት ሁለት ሁለቱን 400 ደግሞ 100 ስጭው 100 ለመጨመር ሁለት ስለሚሆንባችሁ ቁጥር አትችሉም፣ ብር መቁጠር አትችሉም። በቃ በየሄዳችሁበት 200 ብሩን ላፍ እንዲያደርጓችሁ እነሱም አይሰጧችሁም።
አላህ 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 አላህ። እና አንድ ነገር ልነግራችሁ የምፈልገው ነገር ቢኖር እኔ ብሩ ሄዶ ገዝቶ ሲመጣ ነው እንጂ የማየው። እኔ መቼም አንድ ቀን ከኪሴ ብር አለ ደህና ነው ወላሂ ነው። 5 የሳውዲ 100 ብር ካለኝ እኔ በጣም ባለሀብት መስሎ ይታየኝ ነበር ለራሴ ማለት ነው። 100 ብር 100 ሪያል ካለ ከፖርሳ የዛ እያለሁኝ ስወጣ በቃ ብር እንዳለኝ ሀብታም እንደሆንኩ ምናምን ይሰማኛል። አሁን እዚህ ጋር እየኖርኩኝ 10,000 ብር በፖርሳ ይዤ ብዞር ራሱ ራሴን ሀብታም አድርጌ መሳል በፍጹም የማይታሰብ ነገር ነው። ምንም እንትን የለውም። በጣም ነው የሚያስጠላው ብሩ። እውነቴ ነው። 500 ብር ቢኖር ጥሩ ነበረ። 200 ብሩን እየወሰዱ ጨረሱ። በቃ እኔ አሁን እየተበላሁ ስቃይ። አንዳንዶቹ ጥሩ ሰዎች ይህ እኮ 200 ብር ነው እንጂ ይሉኛል። ወላሂ እውነቴን ነው የምላችሁ። ገበያ ሄጄ ባለፈው ገበያ ሄጄ እንቺ እናት ብሩን ትተሽው ኸርሽ ብሎ ሰጠኝ አንዱ ጭራሽ። በቃ እንደ ጅል ነው የምኮኑት። 200 ብርማ ጅል ነው የሚያደርጋችሁ። እና እኔ ገንዘብ የያዝኩ ያለኝም አይመስለኝም ይሄ የኢትዮጵያ ገንዘብ ለምን አላውቅም። እንዲያው እፍ ነው። ትንሽ ቆይተን በቃ በ bodyguard ነው ብር ይዘን የምንዞረው። ለምንድን ታውቃላችሁ? አንድ ተሸካሚ በብር አንድ ሰው ብር ተሸካሚ ያስፈልገናል። አንድ ሰው ስላችሁ በማዳበሪያ አንድ ሰው ገበያ ስንሄድ አንድ በማዳበሪያ ብር ይዞ የሚሄድ ያስፈልገናል። አንድ የሚሸምት፣ አንድ ሂሳብ የሚያስብ ያስፈልጋችኋል። ምክንያቱም እየወሰዱ ነዋ። እሽ ፋይዳ እሽ ፋይዳ ወላሂ እውነቴን ነው። አንድ የሚሸከም ብር፣ አንድ ሂሳብ የሚያስብ፣ አንድ የሚገዛ። ምክንያቱም እናንተ ራሳችሁ እዛው ዝብርቅርቅ ብላችሁ ነው የምትመጡት። የምትሰሩትን የምታደርጉትን አታውቁት። የሚገዛው ነው። እውነቴን ነው የምላችሁ። ድሮ 5 ብር ሲገዛ የነበረው የዛ የጣላ እህል ነው የቡቅረ ሄር የሚባለው ጅጉርቲ አንድ ጣሳ ስንት ናቸው? 50 ብር የማይፈለገው እህል ማለት ነው። ያነ የማይፈለገው እህል ያነ 50 ብር እና ብር አንዳንዴ ታስረክባላችሁ። እና ሀይቅ ሄደሽ ተዝናኝ የምትሉ ልጆች ብር የሚባል ነገር አለ። በተን አድርጉልኝና ወደ ሀይቅም ወደ ባህር ዳርም ወደ ሐዋሳ ምናምን ሄጄ ተዝናንቼ ልምጣ። ምን ችግር አለው? ኑሮዬ ሀይቅ ሂጂ ስትሉ አብራችሁ ብሩን ላክ አድርጉት። ኑሮዬ ሀይቅ ሂጂና የሀይቅን አሳስበኝሽ። እንዴ እኔ እኮ ብር አልወረደልኝም። ዩቱብ እኮ ብር አልከፈለኝም። ምን አስባችሁ ነው? ምንም የከፈለኝ ነገር የለም። በምንድን ነው ሀይቅ የሚሄደው? ብሬን ጨርሻለሁ። እና ብርሽን ስለጨረሽ ነይ ቶሎ እንዳትሉኝ፣ አልመጣም። እዚሁ እየራበኝ እቀመጣለሁ። ምን ሆኜ 1 ኪሎ ዶቄቴን ግዝት አድርጌ ገንፎ ገንፎ እበላለሁ። ምን ነው እናተው ወላሂ አልመጣም። ኧረ አልመጣም አላልኩም። እንደ እናንተ እንዳታመሩ ግን ብር ላኩልኝ፣ ብር ላኩልኝ አልኩት። ሀይቅ ሄዳችሁ ሂደሽ ተዝናኝ፣ የሀይቅን አሳ እየበላሽ እንይሽ የምትሉ ልጆች አላችሁ። ሀይቅ እዛ ደሴ ማለት ነው። ብሩን ላኩልኝ እንጂ እኔ መቼ መሄዱ ጠፋኝ። መንገዱንም አውቀዋለሁ አውቀዋለሁ። ወሳጅ እሪ ፊቴ ምን ሆኖ ነው ብጉር በብጉር መሆን እና ይህን የምትሉ ልጆች ብር ብታስገቡልኝ እሄዳለሁ። ሆቴል እንደው ሆዴን እንኳ እችላለሁ፣ ችግር የለውም። ሆዴን በራሴ እችላለሁኝ። ሆቴል የምትባለውን ነገር ብትችሉልኝ እሄዳለሁ። በተን አድርጉልኝና እስቲ ለስንት ለስንት ኮርታማ ወንድ እንኳ እየላካችሁ አይደል እንኳን ለኑራዬ ምንድን ነው እሷ መዝናናበት በጥስ ብታደርጉልኝ ችግሩ እውነቴ እኮ ነው። እናንተ ትናለኝ ዋጥበት ወይኔ ኑራል በሞት ነው በቃ። ኧረ አልሐምዱሊላህ እናቴ አልሐምዱሊላህ። ትን ብሎ ነበር ወላሂ። እና እንደዛ ነው እላችኋለሁ፣ አጭር አማርኛ ማለት ነው። So የኔ ፍቅሮች፣ የኔ ቸኮላታዎች፣ የኔ ምናምን ነገሮች እንደነገርኳችሁ ነው። እና ተዝናኝ ምናምን የምትሉ ልጆች ብር ስጡኝ። ኑራዬ comment እያነበብኩ ነበር ደግሞ ኑራዬ ብር ከሌለሽ ምን አባሽ ልታረጊ ሀገር ገባሽ እንዴ? ብሰራው አልያዘኝ አለ፣ ብሰራው አልያዘኝ አለ፣ ብሰራው አልያዘኝ አለ። አሁን ሁሉም ያጣ ጎመን መሆን ብዬ ገባሁ። በጣም ነበር እኔ ብር የምሰራው ወላሂ ነው የምላችሁ። ብቻ አልሐምዱሊላ እንበል በይ ብላችኋል ብያለሁ። እና እየሰራሁኝ አልያዘኝ ሲል ትቼው መጣሁ። እስኪ ትንሽ ወደ ኢትዮጵያ ገብቼ እስቲ አላህ ላመስግን እስቲ ምናምን ብዬ ገባሁ። በቃ አልያዘኝ ሲል ምን ትሰሪያለሽ ብር ካላለሽ እንዴ? የሁሉ ህዝብ ብር ኑሮ መስለሽ እንዴ ተቀመጠው እዚህ? ኢትዮጵያ ላይ የምታየው ሰው በሙሉ ብር ኑሮት እንዳይመስላችሁ ያለው ማንም ሰው ብር የለውም። አንዱ አንዱ እየተበደረ ነው። ግን ሰው ማለት ነው እጁ ላይ ብር ሲያጣ እስካሁን አላየሁም። የሚገርማችሁ ነገር ከየት እንደሚያመጡት አላውቅም። እጃቸው ላይ ብር አለ። ግን ዙሮ ደግሞ የሚጠይቋችሁ እናንተን ነው። ብር ስጡና በቃ ሀብታም መስላችሁ ስለምትታዩቸው የለኝም ማለት እዚህ እኔማ በቃ ቀውሼ ልሄድ ነው፣ ትንሽ ነው የቀረኝ። የለኝም በማለት ያለኝ እየመሰላችሁ የለኝም በማለት በቃ ስለማያምኗችሁ መጨረሻ ላይ በቃ account ልላክላችሁና እውት ነው ያልኳችሁ። ሀቂቃ ወላሂ ማለት ማንም አያምናችሁም። ገንዘብ የለኝም ምናምን ስትሏቸው አያምናችሁም። ስለዚህ እኔ ደግሞ ማለት ነው ብሩን ከየት እንደሚያመጡት እነሱ ብሩን ከየት እንደሚያመጡት አላውቅም። እኩል እኛ ጋር ነው ከባንክ ሄደው ውጥት የሚያደርጉት። ሲቸግራቸው አልሰጣችሁም እምቢ የለኝም ስትሏቸው ሂዶ ባንክ ቤት ብር ያወጣሉ። ብሩን ግን ከየት እንዳመጡት ከየት ወዴት እንደሚያመጡት የማውቀው ታሪክ የለም። እኔ እኮ እዛ እየለፋሁ ነበር ያገኘኋት። ያችን ጭጭ ካደረግኩኝ ወደዛው ወደዚሁ ወደዛው ብል ማንም የሚበጥስልኝ ሰው የለም። ስልክ ነው የሚዘጉባችሁ ጆሯችሁ ላይ። ስለዚህ እነሱ ሀብታም ናቸው፣ ገንዘብ አላቸው። ገንዘቡን ከየት እንደሚያመጡት አላውቅም፣ ግን አላቸው። እውነቴን ነው የምላችሁ። ሲቸግራቸው እንደዚህ ምናምን በቃ በጣም ጥንት ያለ ነገር በዛም ዋ ብለው የሚሰጣቸው በዚህም ዋ ብለው የሚሰጣቸው ሲያጡ ሂደው ያወጣሉ። የባንክ ቤት ሰራተኛ በሆንኩኝና ማለት ነው የሁሉንም ገንዘብ ባወቅኩኝ። በተለይ የኔም ብር ብር እያሉ የሚያስቸግሩኝ ሰዎች ምርጥ አድርጌ የእነሱን ባወቅኩት በቻልኩበት ወላሂ እውነቴን ነው የምላችሁ። ገና አሁን ስኳሩን አገኘሁት፣ እስካሁን አላገኘሁት። ገንፎ በነገራችን ላይ ሰው ጋር ነው የሚበላው፣ ደስ የሚለው ብቻ ደስ አይልም። አላህ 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 አላህ። እና አሁን ከቤት በወጣችሁ ቁጥር ብር አስፈላጊ ነው። ከቤት በወጣችሁ ቁጥር አሁን እዚህ አካባቢ ተነስቼ ወደ ሆነ ከተማ ልሄድ ካልኩኝ፣ በእግሬ ልሄድ ካልኩኝ ምድር ላይ የቀረሁት እኔ ብቻ ነኝ የሚመስለኝ። ምክንያቱም ሁሉም ሰው ታክሲ ይጠቀማል፣ ሁሉም ሰው ባጃጅ ይጠቀማል። እስኪ ብሬ ልቆጥበው ለባጃጅ አልሰጥም ብዬ በእግሬ ልሄድ ካልኩኝ ምድር ላይ እኔ ብቻ የቀረሁ እስከሚመስለኝ ድረስ እንደው ጂኒው ራሱ ይገፋፋይሻል። ወላሂ ነው፣ በጣም ነው የሚያስፈራው መንገዱ ብቻችሁን ማለት ነው። ሁሉም ሰው ትራንስፖርት ይጠቀማል። ከዛ የምታወጡት ለትራንስፖርት ለሆዳችሁ ከምታወጡ በላይ ነው። እየበላሁ ስለሆነ ብዙ ወሬዎችን ማውራት አልቻልኩም። እየበላሁኝ ችግሬ እንደዚህ ብችል እችላለሁ። ኑራዬ ነይ ቶሎ ትሉኛላችሁ። ነይ ቶሎ ወደ ሳውዲሽ ወደ ጥግረራሽ ተይ እባክሽ፣ ወደ ጥግረራሽ አላለች። ምን ነው ተዋ። የዱባውን ሼህ ይሄ ሼፍ አለ አንድ የሚሰራ ሰው ለአምስት ቢያገባኝ እሱን እጠይቃለሁኝ እንጂ እኔ ድጋሜ ጥግራራማ ምን ነው ሀቢበቲ ምን ነው አየኋቸው እኮ። በእርግጥ እኔ ብሎኬት ቤት እንደማንኛውም ሰው አልሰራሁም። ባልሰራም ግን እነሱም ሰርተው አልኖርበት እኔም ያው ችግር የለውም። ፎቅና ምድር ቤት ሰርተው ይኸው እነሱ ውጭ ሆነው የሚኖርበት ሌላ ነው። ለእኔ እስቲ አመካከላችሁ እኔ እንደናንተ ስለፋ የኖርኩኝ እናንተ እንደሚማቅ አሁን ያው ከሳውዲ ሴቶች ተቀንሻለሁ። በነገራችን ላይ አሁን 100% ከሆናችሁ እናንተ እዛ ያላችሁ ጥርዞች 1% መቀነስ አለበት። ለምን ኑራዬ ከጥርዞች ተቀንሳለች። Percent ኣችሁን እያወቃችሁ መኖር አለባችሁ። ጥርሳችሁ ማለት ነው ኢትዮጵያ ስትመጡ ራሱ ነጭ ነው የሚሆነው። ለምንድን ታውቃላችሁ? ጨዋማ ውሃ ስለምንጠጣ ነው እዛ እና ጨዋማ ውሃ ስለምንጠጣ ነው እንጂ እዚህ ውጭ ላይ ሌላ ኢትዮጵያ ስትመጡ የምታሳዝኑኝ የምታጨሱ ሰዎች ናቸው። ኢትዮጵያ ላይ መታችሁ ሳኡዲ እያላችሁ ስታጨሱ የነበራችሁ፣ ስቅሙ የነበራችሁ፣ ክለብ ለክለብ ስትሯሯጡ የነበራችሁ በጣም አላህ ይሆናችሁ። እንደኔ ሆዲ ብቻ መብላት ብቻ የምታውቁ ችግር የለውም፣ ኑሮውን ትኖሩታላችሁ።
እናንተ ስትቅሙ ሺሻ ስታጨሱ ስትሉ የኖራችሁ ግን አንድ ስር ጫት እንደዚህ ስንት እንደሆነች ብታውቁ እሪ ነው የምትሉት። እሪ የኔ እናት ጫት የምትባል ከ1000 ብር በታች አገኛለሁ ብላችሁ እንዳታስቡ። ያችም ለሱሳችሁ ማራገፊያ አትሆንም። የምሬ ነው የምነግራችሁ። አላህ አልሐምዱሊላህ ረብል ዓለሚን። እውነቴ ነው። ሱስ ያለባችሁ አስቀድማችሁ አቋርጡ እዚህ ሳትገቡ። ምክንያቱም የማይሆን ቦታ ነው የሚጥላችሁ ሱሳችሁ። የማይሆን ቦታ ስላችሁ ወደ በሽታ ነው የሚሄድባችሁ። ማለትም በቃ ራሳችሁን ስለማታውቁ ወዳልሆነ ቦታ ሄዳችሁ ራሳችሁን ብሽትሽት ከምታደርጉ ከሱ ያላችሁ ሱሳችሁን አቆሙ። በተለይ ይሄ ሺሻ ምናምን የምትጠቀሙ ልጆች፣ ባጭሩ ሌላ ነገር ልናገር ፈልጌ አይደለም፣ ግን ሱስ ያለባችሁ ልጆች አቆሙ። የምሬ ነው የምላችሁ። ያልሆነ ቦታ ነው እዚህ አምጥቶ የሚጥላችሁ። ማለት ኢትዮጵያ እዛ ውጭ ላይ አሁን ይህ ምንድን ነው የሚባለው ቢጠቀሙም ምን ቢሉም ምን ቢሉም እስኪ እንደው ራቅ ያለ በሽታ ነገር ምናምን ላይ ይዛችሁ ይችላል። እና ራሳችሁን ብትጠብቁ ጥሩ ነው። ኢትዮጵያ ላይ መታችሁ ውጭ ሀገሩ እንሯሯጣለን እንሮጣለሁ ትሯሯጣላችሁ። እዚህ የመሯሯጥም አቅም የላችሁም። ጠብ ነው የምትሉት፣ ጠብ በአንድ ጊዜ። እና ሱሳችሁ ብታቆሙ ውጭ እያላችሁ እኔ ምክሬ ነው። እንደ ኑራ የእህል ሱስ ያለባችሁ ብቻ ተቀመጡ። እናንተ ኑሮን ትኖራላችሁ። እናንተ ኑሮን ትኖራላችሁ። እውነቴን ነው የምላችሁ። ወላሂ ብዙ ጊዜ አይታችሁ ከሆነ ማለት ነው እንደዚህ ህይወትና ትዳር ምናምን የሚባለው የሚወጣላቸው ለዱርዬ ሴቶች ነው። ለዱርዬ ወንዶችና ለዱርዬ ሴቶች ነው። ለምን ይመስላችኋል? ያነ ለዱርዬ ሴትና ለዱርዬ ወንድ የመስመር ይሄ ህይወት የሚባለው ነገር የሚወጣላቸው ለምን እንደው ታውቃላችሁ? ዱርዬ ሆነው ውስጡን አምሰው አምሰው ስላወቁት ስላዩት የተሻለ ነገር እዛ ውስጥ ስለሌለው ድጋሚ ወደዛ መግባት አይፈልጉም። ዱርዬ ወንዶችና ዱርዬ ሴቶች እንደዛ ናቸው። ነገሩ እኔ ዱርዬ ነበርኩ እንደ እኔ አልነበርኩም። እኔ ዱርዬ አልነበርኩም። እና የምሬ ነው የምላችሁ ዱርዬነታችሁን እዛው ጨርሳችሁ ቶሎ ስትመጡ እዚህ ጋር ዱርዬ ሆኜ እንደገና መለሳለሁ ብላችሁ የምታስቡ ከሆነ በሽተኛ አድርገው ነው ቁጭ የሚያደርጓችሁ። እንትኑን አብዝቼው ደከመኝ። ገንፎ ስበላ እንዲህ ነው የሚያደርገኝ። እኔስ አልጠላትም። እናትዋ ሀቢበቲ 1 ኪሎ ነጭ ዱቄት ስንት እንደሆነ ታውቃላችሁ? 120 ብር 1 ኪሎ ነጭ ዱቄት። ያን ኩዌቲ ምናምን የሚባለው እንዳይመስላችሁ ታዲያ كلام فاضي ነው። ግማሽ ኪሎ 50 ብር ናት ያቺ። እኔ በቀን አሁን ቢያንስ ብዙ አልበላም። የምሬ ነው የምላችሁ። ሰው አትክልት ተመጋቢ ሆኗል። በነገራችን ላይ ኢትዮጵያ ላይ ወላሂ ይሄ እንጀራው ምናምኑ ጥሩ አይደለም እያሉ በተለይ የከተማው ሰው ምናምን አትክልት ነው የሚመገበው። በቃ እንጀራ በልቼ ጨጓራ የሚታመም አትክልት ብመገብ ይሻላል ነው የሚሏችሁ። መሻላ ሳትሉኝ comment ላይ ብትወጡ ግን يا ويلكم يا ويلكم። يا سلام يا سلام يا سلام يا سلام። ኧረ ኧረ በእናታችሁ ላይ ቶሎ አትበሉኝ። እኔ እንደው የራሳችሁ ጉዳይ ከዚህ በኋላ ብድር ያለባችሁ ከእኔ ላይም የራሳችሁ ጉዳይ አያገባኝም። ለሌላ ጊዜ ያስቀምጡት። እንዲህ እናንተ እኔ አልፈልግም። እኔ ከዚህ በኋላ ዝም ብዬ አንድ እንደምንም ብዬ አንድ ሀብታም አገባለሁኝ። አላህ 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 እያልኩ እቀመጣለሁ። አያገባኝም። ከፈለገ ሰራተኛ እኔ መቼም ሁሉቹ ሰርታችሁ አላበላችኋቸው ይባላል፣ ግን ውሸት ነው። ዝም በሏቸው። ከእናንተ ጋር የሚግባባ ሰው ከሆነ ራሱ ሰርቶ ይበላል። የእናንተን ችግር የሚረዳ ከሆነ ፈጣሪያችሁን ጸሎት አድርጉ። የእናንተን ችግር የሚረዳ ህይወትን የሚያውቅ ባል ካገባችሁ ራሱ ሰርቶ ይበላል። የምሬ ነው የምላችሁ። ካልሰራሽ ማን ሊያገባሽ እንዴት ብለሽ እንደ በዚህ ጉዳይማ ሌላ ጊዜ አወራችኋለሁ የሚሉ አሉ። አትደውሉብኝ በእናታችሁ። ተደውዬልህ